ሰላም ጤና ይስጥልን የቤንጃ ቲዩብ አድማጮችና ተከታታዮቻችን እንደምን አላችሁ? ዛሬም እንግዲህ የወዲያነሽ የሚለውን የኃይለ መለኮት መዋዕል የሆነውን መጽሐፍ ክፍል 2 ይዤላችሁ ቀርቤያለሁ። መልካም ቆይታ ይሰጣችኋል ብዬ አምናለሁ። መልካም የማድመጥ ጊዜ ይሆንላችሁ። የወዲያነሽ ድርሰት ኃይለ መለኮት መዋዕል ክፍል 2 እንደሚከተለው ይቀርባል። በማግስቱ ሰኞ ማለዳ በመስኮት በኩል ስመለከት ከዋናው ቤት በስተሰሜን ምዕራብ ሲል ባለው ገላጣ ስፍራ ላይ አንድ አገር ልብስ ተቆልሏል። ውሃ በሁለት ትልልቅ ባሌ ተሞልቶ ተቀምጧል። አዲሲቱ ሰራተኛ በአንድ ሰፊ ብረት ምጣድ ላይ ልብስ ታጥባለች። የማለዳው ውሃ በጣም ቀዝቃዛ በመሆኑ ውርጩ ስለቆረጠማት እጇን ወደ አፏ አስጠግታ ኡህ እያለች በትንፋሿ ታሞቀዋለች። የቀረበላት የልብስ ብዛት በአንድ ቀን ውስጥ ታጥቦ የሚያልቅ አይመስልም። በጣት የማይነኩትን ሥራ ማሸከም የሚቀናቸው ቤተሰቦቼን ታዝቤ ወጣው። ጉዳዩ የሰው በልቶ ሆነና ቀን ለምሳ ወደ ቤት ስገባ ልብሶቹ ሁሉ ታጥበው በሁለት መስቂያ ላይ ተሰጥተዋል። ወደ ቤት ገባ ስል አዲሲቱ ሰራተኛ ነጣ ያለች ትንሽ እራፊ ጨርቅ ይዛ የእንግዳ መቀበያ ክፍሉን የዳርቻ መስኮት ስትወለውል ደረስኩ። ማን መሆኔን ለመለየት የፈለገች ይመስል መለስ ብላ ካየች በኋላ ወዲያው አንገቷን ሰበር አድርጋ ስራዋን ቀጠለች። ቀይ ጥለት ያለበት ቦርቃቃ ቀሚስ ለብሳለች። የእናቴ ነበር። እናቴ በመጠኑ ደርጀት ብላ ሳይበዛ ወፍራም ስለሆነች ሰራተኛይቱን ዶሮ በጋን አስመስሏታል። በቀጭን ጨርቅ ሰቅስቃ ስለታጠቀችው ጉንፉ ሆዷ ላይና በስተጀርባዋ በንፋስ የተቀተተ ወናፍ መስሏል። ምንም እንኳ ቀሚሱ ባለሙሉ እጅጌ ቢሆንም ያቺ ቀጭን እጇ በስልቻ ላይ ተሰክታ የታሰረች ማማሰያ ትመስላለች። ሻል ያለ ድፍን አረንጓዴ ሻሽ ጥለውላታል። ገና ስገባ ስንዴ እየለቀመች ያየችኝ አስካለ ምሳዬን አቅርባልኝ ተመለሰች። ያለ ልማዱ እንግዳ መቀበያ ክፍል ዳርቻ ላይ ተቀምጦ ያንኑ የሕግ መጽሐፍ የሚያገላብጠው አባቴ መላ ሐሳቡ ከአካባቢው ሁኔታ ውጭ ሆኗል። በንባብ ላይ ሲሆን አመሉን ስለማውቅ ሰላምታ አልሰጠሁትም። ደግነቱ ሁልጊዜ የሚያነበው መኝታ ቤት ውስጥ በመሆኑ ዘወትር በዚያ አካባቢ ለምንቀመጠው ቤተሰቦች ችግር አልነበረብንም። እርሱ ባለበት አካባቢ አንደበታችን ይለጎማል። የሕግ ጉዳይና የፍርድ ቤት ንትርክ ጽሑፎችን ለማንበብም ሆነ ለመከታተል ስለማልፈልግ በዚሁ የተነሳ ከአባቴ ጋር እጅግም አንቀራረብም። ትምህርት ይሏል ሕግ ነው፣ ሌላ ሌላው ሁሉ ቅጥያ ነው። እኔ እንኳ ከብዙ ልፋትና ልምምድ በኋላ ይኸው ዛሬ የማልቀመስ እሳት የላሰ ዳኛ ሆኛለሁ ሲለኝ አንዳንድ ቀን እሱና ጓደኞቹ ነገር ሲተበትቡ ስለምሰማ ውስጤ በንዴት ይተክናል። ተከራክሬ ሐሳቤን ለመግለጽና ለማብራራት ስለማይፈቀድልኝና እረ ይሄ አይን አውጣ ስዳደግ ስለምባል ያሰብኩትን ሁሉ የፍርሃት ደርባ ደፍቼበት ዝም እላለሁ። ከሁሉም ከሁሉም የሚያበሳጨኝ ግን አባቴ በማይረባው ነገር ሁሉ በልጅነቴ ይገርፈኝ የነበረው ነው። ከየትም ከየትም እየተሰበሰቡ ሰፈር ለሰፈር ከሚማግጡ ልቅምቃሚዎች ጋር ሲያውደለድሉ አለ ተብሎ ለአባቴ የተነገረለት የሚጠብቀኝ የሚያርበደብድ የአይን ግልምጫና ቅጣት አይጣል የሚያሰኝ ነበር። እኔ እኮ ምን ባደርግ ይሻለኛል? የሰው ልጅ ከአንድም ሁለት ሶስት ጊዜ ይነገረዋል። ያንተ እኮ ሰርክ ሆነ። ከጨዋ መሃል ሰው መርጬ ከነማን ጋር መዋል እንዳለብህ ከመንገር አልፌ ምን ላድርግ? ከግራዝማች ሙሉጌታ፣ ከፊታውራሪ እሸቴ፣ ከቀኛዝማች ቃላብ ልጆች ጋር ወስጄ አስተዋወቅኩ። ያንተ ከማንም ብራሪ ጋር መግጠም ምን ይባላል? ብሎ ክፉኛ ገርፎ በእግር ብረት ታስሬ የዋልኩበት ቀን ምንጊዜም ትዝ ሲለኝ ይኖራል። አባቴ ያስተዋወቀኝ ሰዎች ልጆች ከየቤታቸው እንደ ልባቸው ወጥተው ስለማይጫወቱ ጠላኋቸው።
የሰፈር ውስጥ ድብቅ ጓደኞቼ ግን እንደ ልብ የሚጫወቱና የሚዛለሉ፣ ያንን ክልል አልፋችሁ ቀበናን ተሻግራችሁ የማይባሉ ስለነበሩ ከእነርሱ ጋር ለመዋልና እንደነሱ ነፃ ለመሆን በጣሙን ጓጓ ነበር። አባቶቻቸው አናጢና ግንበኛ ከነበሩት ከአበራና ከረዳ ጋር በጣም እንቀራረብ ነበር። በተለይም አባቱ የሐኪም ቤት ዘበኛ ከነበሩት ከአማረ የኋላ እሸት ጋር በጣም እንፋቀር ነበር። ከእነሱ መኖሪያ ቤት ይልቅ የእኛ ማድ ቤት በጣም የተሻለ ቢሆንም አማረ ህፍረት አይሰማውም። አቤት የእናንተ ቤትና ግቢ ደስ ሲል፣ የእኛ ቤትና የናበራ ቤት ሊፈርስ ነው አሉ። ሌላ ሰፈር ብንሄድ ትመጣለህ? እኔ እመጣለሁ እያለ ስለ መለያየት ነገር ሲያነሳብኝ ሆዴ ባባ ነበር። አንዳንድ ቀን በሹልክታ ወደ ግቢያችን ይዤው ገባና ምድር ቤት ውስጥ ደብቄ የማቆይለትን ወጥ የነካካው ፍርፋሪ ቶሎ ቶሎ እንበላላና በመጨረሻም ከጆንያው ላይ ከፈሰሰው ሽምብራና ባቄላ ኪሶቹን ሞልቼለት ተደብቀን እንወጣለን። እቤታችን ድግስ ተደግሶ የሰፈር ልጆች በትላልቅ ዝርግ ሳህን ፍርፋሪ ቀርቦላቸው እየተንጫጩና እየተሻሙ ሲበሉ አብሬ መብላት ስለማይፈቀድልኝ አንጀቴ በንዴት እርር ይል ነበር። ዛሬ የእኔና የእነዚያ ልጆች አስተዳደግ ሳነጻጽረው ልዩነቱ የሰማይና የመሬት ያህል ይራራቃል። አንድ ጊዜ በክረምት ወራት እና አማረ ቤት የምደብቃትን ጅራፌን ሳጮህ ሰንብቼ የቡሄ ዕለት ማታ ከሆያ ሆዬ መልስ ገና ላይን ሳይዝ ከአማረ ጋር ሙልሙላችንን እየገመጥን ወደ ቤት ሲሸኘኝ የቤታችን ዘበኛ ድንገት ደርሶ አፈፍ አደረገኝ። ከዚያ በኋላ የሚጠብቀኝን ነገር ስለማውቀው ገና ከሩቅ ሽንቴ መጣ። እምባዬ ዱብ ዱብ አለ። አማረ ከኋላ ኋላችን እየተከታተለ አባባ አትናገሩበት፣ አባባ እዚሁ ነው ያገኘሁት በሉለት፣ ያስሩታል እኮ ይመቱታል እኮ እያለ ለመነልኝ። ትልቁን የግቢ በር ከፍተን ስንገባ ግን እያለቀሰ ቆሞ ቀረ። የፈራሁት አልቀረም። አባቴ እጅና እግሬን አስሮ የዋልኩበትንና ያደረግኩትን ሁሉ አስወተወተኝ። የማንም ጭቅቅታም ጭቅቅቱን ሲያንጨፈጭፍበትና የማንም ከካም ሲንቦራጨቅበት ከዋለው ውሃ ውስጥ ማን አባክ ባለ ደግሞ ከማንም ውርጋጥ ጋር ሆያ ሆዬ ሲባልልኝ ተውሏል። ቆይ ኧረ ገና ምን አይተህ ብሎ አይቀጡ ቅጣት ከቀጣኝ ወዲህ ያቺን አልፎ አልፎ ወጣ ወጣ የማለት ድብቅ ነፃነቴን ቀስ በቀስ አጣኋት። ከአባቴ ፊት ለፊት ቆሜም ሆነ ተቀምጬ የታየኝን መናገርና እንደ ልብ መዝናናት እንደ ቅብጠትና ብልግና ስለሚቆጠር ፍርሃት ያልመሰመሰው ለጋ መንፈሴ ስቃይ ፈጥሮብኛል። አንዲት አነስተኛ ጥፋት ባጠፋው ቁጥር በመመከርና በልዩ ዘዴ ከመገሰጽ ፋንታ የምቆነጠጥና የምገረፍ ስለሚመስለኝ ፍርሃት ይንጠኝ ነበር። አንድ ነገር ለማሰብ ሳይሆን ያሰብኩትን ትክክለኛ ነገር እንኳን ለመፈጸም ወኔ የሚከዳኝ በዚህ ስውር ጫና የተነሳ ነው። መገረፍና መቆንጠጥ ከቀረልኝ ጥቂት ዓመታት አልፈዋል። ሆኖም ያ በልጅነቴ በፍርሃት የተበከለውና በቁጣ የበለዘው አንጎሌ ለብዙ ዓመታት ያህል ሊሽር አልቻለም። አባቴ ተነስ ግባ የተባለ ይመስል ድንገት ተነስቶ ወደ መኝታ ክፍሉ ገባ። አባቴ በመሆኑ ባልጠላውም ተነስቶ በመሄዱ ቀለለኝ። ምሳዬን በልቼ ስጨርስ 8 ሰዓት ከ20 ደቂቃ ሆኗል። እንግዳ መቀበያ ክፍል ውስጥ የሚገኘው ትልቅ ራዲዮ ድምፁን ዝቅ አድርጌ ከፈትኩት። የአምባሰል ሙዚቃ ይዘፈን ነበር። አስካለ እንጀራውን ካነሳች በኋላ የእጅ ውሃ ይዛልኝ ተመለሰች። ውሃውን አስቀምጠሽ ሂጂ ስላልኳት አስቀምጣ ሄደች። እጄን ሳልታጠብ ተነሳሁና የሙዚቃውን ስልታዊ አነሳስና አወዳደቅ እየተከተልኩ አንድ ቦታ ላይ ቆሜ ንፋስ እንደሚያወዛውዛት የመቃ ቀንበጥ ተወዛወዝኩ። አዲሲቱ ሰራተኛ ከሲታና ጠውላጋ ፊት በጥቂቱ ፈገግ ሲል ታየኝ። ደርቆ የተንቀረፈፈው ከንፈሯ ላመል ያህል ተላቀቀ። አቀማመጣቸውና ቅርጻቸው፣ ቁመትና ስፋታቸው ከጠባቧ ፍንጭት ጋር ልብን የሚማርኩና ስሜትን የሚያረኩ ጥርሶች ታዩ። በመጠኑ ወየብየብ ብለው ጎድፈዋል። ውበትን ጥቁር ደመና እንደጋረዳት ጨረቃ በፊት ለፊት አድፍጣ አየኋት። ደካማ ፈገግታዋ ግን ወዲያው በና ጠፋች። የትዕዛዝ ሳይሆን የልመናን ሁኔታ በምትገልጽ ድምፅ ለእጄ ውሃ ብትሰጪኝ ብዬ ጠየቅኳት። መወልወያውን ጨርቅ ጣል አድርጋ ውሃ ይዛ መጣች። ማስታጠቢያውን አንስታ በቀጭኗ አንቆረቆረችልኝ።
ያን ከሩቅ ያየሁትን ጸጉሯን ከቅርበት አስተዋልኩት። አንዲት ነቀዝ መሳይ የራስ ቅማል በዞማው ጸጉሯ ላይ ስታዘግም ቆይታ ቆይታ ወዲያው መሸጎጫ አግኝታ ተሸጎጠች። ልቤ ግራር ፍም ላይ እንደወደቀች የጮማ ምታሪ በተመሰቃቀለ ስሜት ሟከከች። የአካላቷ ጠረን እጅግም ደስ ሳይለኝ አስታጥባኝ ሄደች። ዋል አደር እንዳለች የተሰጣትን ሥራ ሁሉ በጥንቃቄ መስራት በመቻሏ መላው ቤተሰብ ደስ ተሰኘ። ዋናው ምድብ ስራዋ ግን የቤተሰቡን ልብሶች ማጠብና የምትችለውን መተኮስ ሲሆን አልጋ ማንጠፍና ቤት መወልወል ተጨማሪ ስራዋ ነበር። ሰው ሁሉ ወደዳት። ትህትናዋና ታዛዥነቷ ለተወዳጅነቷ ዋናው ምክንያቱ ነበር። ከመዋል ከማደር ከሲታው አካላቷ ስጋ በመደረቡና ደሟን መለስ በማለቱ በ3 ወር ጊዜ ውስጥ ወለል ብላ የምትታይና ማለፊያ ፈገግታ ያላት አንገተ ሰባራ ወጣት ሆነች። ስለ ሰራተኛይቱ የነበረኝ አስተያየትና ስለ አሰራሯም ያለኝ ግምት ሁሉ ከቀን ወደ ቀን ተለወጠ። ማንኛውንም ለእኔ የሚያስፈልገኝን ነገር ሁሉ እሷው እየሰራችና እያዘጋጀች እንድታቀርብልኝ ሙሉ ፈቃዴና ፍላጎቴ ሆነ። የልብሶቼን መቆሸሽና ያለመቆሸሽ እሷው ራሷ እየተመለከተች የተቻላትን ያህል ማጠብ አንዱ የስራዋ ክፍል ለመሆን በቃ። ከዕለት ወደ ዕለት ትሑት አቀራረቧና ስራዋ ሁሉ አስደሰተኝ። አብዛኛውን ጊዜ እህቴ ኖረችም አልኖረችም ራቴንም ሆነ ምሳዬን የምታቀርብልኝ እሷ በመሆኗ ጠባይዋንና ሁኔታዋን በየጊዜው ለማወቅ ለመረዳት ቻልኩ። በአማከለች የእኩል ነኝ ባይነት ንግግር አንጀቷ አሮ የነበረው እናቴ እንደ ልብ ታዛዥና አቤት እመት የምትል ሰራተኛ በማግኘቷ ካሰችኝ እያለች ስትጠራት ጥቂት ልደታዎች አለፉ። ሰው ሁሉ ስሟን ጠይቆ ለማወቅ የፈራ ይመስል በማናውቀው በዋናው ስሟ ሳትጠራ 6 ወራት አለፉ። ትልቁም ትንሹም አንቺ ልጅ ወይም አንቺ እንግዳይቱ እያለ ስለሚጠራት የቀድሞ ስሟን የረሳች ወይም ስም የለሽ አስመሰላት። እሁድ 4 ሰዓት ገደማ ነበር። ቀላል የራስ ምታት ወረር ስላደረገኝ ከመኝታዬ ላይ ሳልነሳ ረፈድኩ። ተነስቼ ወጣው ስለመሰላት አልጋ ለማንጠፍና ክፍሉን ለመጠራረግ በቀስታ እያንጎራጎረች ዘዋለች። ቀጥ ብዬ በጀርባዬ ተንጋልዬ ስለነበር አልጋው ላይ ሰው ያለ አልመሰላትም። በእንጉርጉሮ የምታስኬዳትን ዜማዋን ሳታቋርጥ የብርድ ልብሱን መሃል በእጇ ነካችው። ለአፍታ ያህል ጸጥ ብዬ ሳዳምጥ ከቆየሁበት ብርድ ልብስ ውስጥ ከመቀጽበት ራሴን ብቅ ሳደርግ በድንጋጤ ፈዛ ቆመች። አቀርቅራ ጥቂት ዝም ካለች በኋላ እኔ እኮ ወደ ውጭ የወጡ ስለመሰለኝ የገባሁት ብላ መሬት መሬቱን ማየት ቀጠለች። ድንጋጤዋ እንዲለቃትና ፍርሃቷ እንዲወገድላት በማሰብ ለጊዜው በዛች ሰዓት የማያስፈልገኝን እስኪ ሂጂና ለፊት ውሃ አምጪልኝ ብዬ አዘዝኳት። እንዳቀረቀረች ወጣች። የውስጥ ቁምጣዬን እንዳጠለኩና ነጭ እጅጌ ጉርድ የውስጥ ጥብቆ እንደለበስኩ ብርድ ልብሱን ወደ ግርጌ ሸብልዬ አልጋዬ ጫፍ ጋቢ ደርቤ አረፍ አልኩ። ለብ ያለ ውሃ በንጹህ ነጭ ማንቆርቆሪያ ይዛ ተመለሰች። በግራ እጇ የያዘችው ቀለሙ የተላላጠ አሮጌ ነጭ ሳህን አልፎ አልፎ የተላከከና የማይለቅ ድፍ ነበረበት። ጋቢውን ከላይ ላይ ገፍፌ ካልጋው ላይ አኖርኩት። ማንቆርቆሪያውን እንዳንጠለጠለችና ሳህኑን እንደዘረጋች ፊቷን ወደ ጎና ዙራ ቆመች። ራቁቴን የቆምኩ ስለመሰላትና አለማፈሬም ስላስደነቃት የተገላቢጦሽ እሷ ማፈሯ ነበር። በቤታችን ውስጥ ሰው ባለመኖሩ በሩን ዘጋሁት። አሁንም ፊቷ ወደ ተዘረጋው በር እንደዞረ ቀረ። ነገር ግን ከመጠን በላይ አቀርቅራና በሙሉ አይኗ ሳታየኝ አስታጠበችኝ። ያንቆረቆረችልኝ ውሃ አወራረድ እስከ መጨረሻው ሳይለወጥ ተንቆረቆረች። አፌን ለመጉመጥመጥ እንደፈለገ ሰው ጣቶቼን ቀልብሼ መዳፌን ውሃ ለማቆር እስኪችል አጎደጎድኩት። ውሃ እንድታንቆረቁርልኝ እጄን ዘረጋው። በዝግታ አንቆርቁራ ሞላችልኝ። አቀርቅራ ስታይ በሳህኑ ውስጥ የሚገኙትን የሳሙና አረፎች የምትቆጥር ትመስል ነበር። ጸጉሯ በሻሽ ባለመሸፈኑ በእጄ ላይ ያንቆረቆርኩትን ውሃ በዝግታ ጸጉሯ ላይ አንጠባጠብኩት። ምንም እንኳ ውሃ እንዳፈሰስኩባት ወዲያውኑ ቢሰማትም ቀና ብላ አላየችኝም። ቆየት ብላ ግን ራሷን እየነቀነቀች እችክ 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 ብላ ዝም አለች። ነገር ግን በአፍንጫዋ በኩል የምትወጣ ለዛማ ቀጭን የሳቅ ድምፅ መሳቋን አሳወቀችባት። ውሃው በግንባሯ በኩል አኳልሞ ቁልቁል ከወረደ በኋላ ወለሉ ላይ ተንጠባጠበ። የፈገገውን ጠይም ፊቷን ለመመልከት በጣም ካጎነበስኩ በኋላ አንገቴን ወደ ጎን ቆልምሜና ፊቴን ጋደል አድርጌ አሻቅቤ በማየት የፈገግታዋን መጠን ለካው። ስምሽ ማን ነው? እስኪ ንገሪኝ ብዬ የአካላቴን አኳኋን ሳልለውጥ ጠየቅኳት። አሽቆልቁሎ ጉንጮቼን የሚመለከቱት አይኖቿ በሰፊው ከተከፈቱ በኋላ የማለዳ ፍንድ አበባ የሚመስሉ ከንፈሮቿ ተላቀቁ። ቀጠን ብላ ቃናዋ እጅግ በሚማርክ ድምፅ የወዲያነሽ ብላ ከንፈሮቿን ወደ ውስጥ ቀልብሳ መጠጠቻቸው። ቀና ብዬ በትክክል ቆምኩ። ሆኖም ልቤ ባንዳች የድንጋጤ ኃይል የተናወጸች ይመስል ዷዷታውና ንዝረቷ ተለወጠ። ስሟን በመስማቴና በማወቄ ብቻ የመነሻው ምክንያት ያልተከሰተልኝ ስውር ግን ብሩህ የህሊና ደስታ ተሰማኝ። መላ ሰውነቴ ልገልጸው በማልችል ስሜት ተፍነከነከ። ማንቆርቆሪያውንና በጎድጓዳ ሳህን ውስጥ የነበረውን እጣቢ ይዛ ወጣች። ተልካ በመምጣትም ይሁን ወይም በአጋጣሚ ጉዳይ ጋሽ ጌታነህ ብላ በአንቱታ ስትጠራኝ በአክብሮቷ ሳይሆን ከድምጿ ለዛ ጋር አንቱ በማለቷ ብቻ በእጅጉ ወደድኳት። ስለ ቤት ሰራተኞች ስራ ምንም የማያውቀውና ደንታ የሌለው አባቴ እንኳን ሲወራ በሰማው ትጉ ሰራተኝነቷና ታዛዥነቷ ተደስቶ አንድ ሁለት ያህል ጊዜ አመስግኗታል። እናቴም በበኩሏ ከዚያ ቀደም ለማንኛውም ሰራተኝታ አሳይታ የማታውቀውን ደግነትና አስተያየት አሳይታታለች። እናቴ ቀደም ሲል ያረጁ ቀሚሶችንና ልብሶቿን የምትሰጠው ለአንዳንድ ድሃ ጎረቤቶቿና ለሌሎች ድሃ ዘመዶች ለምትላቸው ነበር። ዛሬ ግን በመጀመሪያ ተመርጦ የሚሰጠው ለወዲያነሽ ሆነ። ከነባሮቹ ሰራተኞች ጋር በአንዳንድ በጋርዮሽ የሚሰራ ስራ ካልተገናኙ በስተቀር በማንኛውም ጊዜ እንዳትጠጋቸው ብዙ ጊዜ በጥብቅ ተነግሯታል። ምንም እንኳን ረቂቅ የሆነ የበታችነት ስሜት ውስጥ ውስጡን ቢያነክታትም አብዛኛውን ጊዜ የምታወራውና የምትቧልተው ከየውብነሽ ጋር ሆነ። ጠባይ ለጠባይ በደንብ እስከ መተዋወቅና እስከ መግባባት ደረሱ። በእሷና በየውብነሽ መካከል ያለው ግንኙነት ከዕለት ወደ ዕለት ደራ። መላ ቤተሰቦቻችን እንደወደዷትና እናቴም እሷን እኮ እንደ ልጄ ነው የማያት፣ ትህትናዋ ብቻ ይበቃል እንዳለች 9 ወሯ እንደ 9 ቀን አለፈ። የወዲያነሽ አካላዊ ቅርጽና አቋም እየተስተካከለ አማረ። የተፈጥሮ ውበቷና ቁንጅናዋ ከያደፈጡበት ፉካ ቀስ በቀስ እያዘገሙ ወጡ። ጉንጮቿ ሞላ ብለው በትንቡክ ትንቡክ የወጣትነት ደምና ስጋ ጠረቁ። ምርጊቱ ተገሽልጦ እንደወደቀ ግድግዳ ፈጦ የነበረው አጥንቷ በስጋ ተሞልቶ በመጠርቃቱ ማለፊያ ወጣት ሆነች። ድፍርስና ስርግ የነበሩት አይኖቿ ቅላታቸው ተገፎ በመጥራቱ እንደ ውድቅት የጨለማ ውስጥ ጧፍ ቦግ አሉ። ከሁሉም በላይ ደስ የሚያሰኘውና የሚማርከው ግን ፈገግ ብላ ስትስቅ ጠይሙ ጉንጮቿ ላይ ጎድጎድ ብለው የሚሰረሞጡት የውበቷ ልዩ ምንጮች ናቸው። ያ ያረጀ ሞረድ ይመስል የነበረው ክንዷ እንደ መዳመጫ ድንጋይ ለስልሶ ውብ ገላ ሆነ። የውብነሽ 2ና 3 ጊዜ ያክል ከልብሶቿ መሃል የማይሆናትንና ያረጁባትን መራርጣ ስለሰጠቻት የእናቴን ቦርቃቃ ቀሚስ አውልቃ ጣለች። እናቴና የወዲያነሽ በቁመትና በአካል መጠን አይተናነሱም። በዕድሜም ቢሆን በጣም ተቀራራቢ ናቸው። አብረው ሲቀመጡም ሆነ አጥር ግቢ ውስጥ ከወዲያ ወዲህ ሲሉ በጣም ያምርባቸዋል። የወዲያነሽና እህቴ ሲጠራሩ አንቺ ስለሚባባሉ ጓደኝነታቸው እያደር ጠበቀ። የአንዳንድ ተራ ጉዳዮችም ሚስጥረኞች ሆኑ። የወዲያነሽ የተጣለላትን ልብስ ለብሳ ከየትኛውም አቅጣጫ ብቅ ስትል በውበቷና በደም ግባቷ ልቤ በክፉኛ መደንገጥ ጀመረ። አንዳንድ ቀን ያንን ጥቁር ዞማ ፀጉሯን በአራትና በአምስት አቅጣጫ በቀጭኑ ሸርባ ትለቀዋለች። የአጎናጎኑን ዘዴ በመውደድ አይን መከታተል ልብ ያላልኩት ተግባር የሆነ። ደረጃ ስትወጣም ይሁን ስትወርድ የአካላቷ ንቅናቄና አካሄድ፣ ፀጉሯን ከወዲያ ወዲህ ሲለው የንፋስ ሽውሽውታ እንደሚያንቀሳቅሰው እንደ ለምለም የወይን ሐረግ ቀንበጥ ደስ ይላል። አልጋዬን ለማንጠፍ መኝታ ቤቴ በገባች ቁጥር የተዝረከረኩና የተበታተኑ መጽሐፍትን፣ ወረቀቶችን ሰብስባ ስለምታስቀምጥልኝ የግል ሰራተኛዬ ትመስል ነበር። ወይዘሮ የውብዳር ወደ ቤት በመጡ ቁጥር ስለ እርሷ ጠባይና ሁኔታ እንዲሁም ታማኝነት ሳይጠይቁና እህ ሳይሉ አይሄዱም። ከወዲያነሽ ሳይሆን ከእናቴ ምስጋና ለማግኘት ሲሉ ኪዳነ ምሕረትን አቤት ዛሬስ በጣም አምሮብሻል፣ እኔም እኮ ብዬሻለሁ፣ አየሽ አይደል ትልቅ ሰው ቤት መግባት እንዲህ ያሳምራል። ወደፊትም ጠባይሽን አሳምረሽ እንዲሁ ከዘለቅሽ እሜቴ የሆኑ ጌቶች ጥለው አይጥሉሽም እያሉ ይሸነግሏታል። እሁድ ዕለት ማታ ከእራት በኋላ እንግዳ መቀበያ ክፍል ውስጥ ተቀምጬ መጽሐፍ ሳነብ እናቴ ከወደ መኝታ ቤት መጥታ እንካ እስኪ ጌታነህ ዛሬ ደግሞ ለዚች ለወዲያነሽ የ4 ወር ደሞዜን ተቀብያለሁ አስብል አስፈርምና ስጣት። ያለፈውን የ4 ወር ደሞዟን ግን እርሶ ጋር ይሁንልኝ ብላ እኔው ጋር አስቀምጬላታለሁ ብላ 20 ብር ሰጥታኝ ሄደች። ምንጊዜም ከኔ ዘንድ የሚቀመጠውን የደረሰኙን ደብተር ለማምጣት ወደ መኝታ ቤት የገባው። ነገር ግን እንደገና ለመመለስ ስላልፈለግኩ እዚያው ተቀምጬ ቀረው። የድካሟን ዋጋ ተጠራቅሞ በማግኘቷ እንደ ከዚያ ቀደሞቹ ሰራተኞች ይህን ሰብረሻል፣ ይህን አጥፍተሻል ተብላ ከደሞዟ ላይ ባለመቆረጡ በልቤ ዙሪያ ልዩ ደስታ ተግፈለፈለ። የውብነሽ ለነገ ተሰርቶ የሚቀርብ የሂሳብና የድርሰት ሥራ አለብኝ ብላ መኝታ ቤቷን ዘግታ ሥራ ከጀመረች ቆይታለች። ከአራት በማይበልጡ መስመሮች የ4 ወር ደሞዜ ደርሶኛል የሚል ሀተታ ከጻፍኩ በኋላ በመኝታ ቤት በር በኩል ብቅ ብዬ በቀስታ የወዲያነሽ ብዬ ተጣራው። አረንጓዴ ሻሿን በአንገቷ ዙሪያ በልሉ ሸብ አድርጋና ጸጉሯን እንደ ለምድ ትልታይ በአንገቷና በጆሮዋ ግንዷ አኳያ አንዠርግጋ በመጠኑ ወደ ውስጥ ዘልቃ ቆመች። ገባ በይ ብዬ ስላዘዝኳት በሁለት አጫጭር እርምጃዎች ወደፊት ተጠጋች። በይ እንግዲህ እዚች ላይ ፈርሚ ብዬ የቀኝ እጅ ክንዷን ተንጠራርቼ ያዝኩ። የአካላቷ ትኩሳት በጣቶቼና በመዳፌ በኩል ተላልፎ ወደ መላ ሰውነቴ በልዩ ስሜታዊ ፍጥነት ተሰራጨ። ሰውነቴ ንዳዱ እንደተነሳበት ሰው ውስጥ ውስጡን ተንዘፈዘፈ። አውራጣቷን ቀለም ቀብቼ ለማስፈረም ወደ እኔ ሳስጠጋት ሳቋ አመለጣትና ወደ ውጭ እንዳይሰማ አፏን በግራ እጇ አፍና ተንከተከተች። መነሻዋን ባላውቅም በመሳቋ ረካው እንጂ ቅር አላለኝም። አስፈረምኳት። መጻፍና ማንበብ ትችያለሽ እንዴ ብዬ ጠየቅኳት። ጠይም ፊቷ በፈገግታ ወገግ በማለቱ በመስከረም ወር ቡቃያ ላይ ብርሃኗን የፈነጠቀች የጠዋት ፀሐይ ብርሃን መሰለች። ፈገግታዋ ሳይቀንስ ከንፈሯ ተከፈተ። የልቦናዋን እንጃ፣ አፏ ግን ዝምታ ገታው። ትንሽ ዘግየት ብላ ግን ብቻ ብላ ዝም አለች። ብቻ በማለት የገታችው ሐሳቧ ግን አንጎሌ ውስጥ አዲስ የሐሳብ ቦይ ቀደደ። ከመቼውም ጊዜ ይበልጥ የወዲያነሽን አስተካክዬ ለማየት ምቹ ስፍራና ጊዜ በማግኘቴ በጣም ደስ አለኝ። ምንም እንኳ በዚያች ሰዓትና አካባቢ ሰው አለመኖርን አሳምሬ ባውቅም በፍርሃትና በጥርጣሬው ዙሪያውን ቃኘሁት። በውስጣዊ ስሜቴ እሳተ ገሞራ ናጠኝ። አድፍጣ አይጥ ስትጠባበቅ እንደቆየች ድመት ዘልያ አንገቷ ላይ ተጠመጠምኩ። ከጥቂት ደቂቃዎች በኋላ ግን ከእንቅልፉ እንደባነነ ሰው ወደ ትክክለኛው የስሜቴ ዓለም ስመለስ ግን አልጋዬ ላይ በግንባሬ ተደፍቼ ነበር። ማንም አጠገቤ አልነበረም። የወዲያነሽ እንዴት እንደሄደችና እንዴት እንደለቀኳት አልታወቀኝም። አልጋው ጫፍ ላይ የነበረው ደሞዟ ተበትኖ አገኘሁት። ገንዘቡን እንደገና ቆጥሬ ኮት ኪሴ ውስጥ ከተትኩ። ቀደም ሲል በፈጸምኩት ነገር ውስጣዊ ሀፍረት ተሰማኝ። መጠኑን የሳተ የአካላዊ ስሜት ንዳድ እንጂ አንዳችም እርካታ ሳላገኝ ቀረው። ልብሴን በማወላልቅበት ጊዜ አቋቋሟና አነጋገሯ፣ የአይኖቿ ማራኪ ውበትና የአንገቷ አሰባበር እፊቴ መጥቶ ተደቀነ። በየዕለቱ ስለ እርሷ ማውጣትና ማውረድ፣ መጨነቅና ማሰላሰል ጀመርኩ። አዲስ የሕይወት መስታወት ከፊት ለፊት የታየኝ። ጋደም እንዳልኩ እኔና እሷ እኮ እኩል ነን፣ የሰው ልጅነት ሚዛናዊ ተፈጥሯችንና ክብራችን አይላላቅም። ከእንግዲህ ወዲህ እሷን እንደ በታቼና እንደ ተዋራጅ መቁጠር የለብኝም።
እያልኩ ልዩ ልዩ ምኞቶችንና ዓላማ ላይ የተመሰረቱ ተስፋዎች አንጎሌ ውስጥ ሸቅሽቄ ጥቂት ሰዓታት አሳለፍኩ። በማግስቱ 7 ሰዓት ተኩል ገደማ ላይ ለምሳ ወደ ቤት ስገባ ልብስ ስታጥብ ደረስኩ። መክረሚያዋን ቀና ብላ እንኳን አይታኝ አታውቅም ነበር። እኔም እንደ ዘበት ነበር አልፊያት የምገባው። በእጇ ላይ የነበረውን የሳሙና አረፋ እየፈነጠቀች ሀፍረት በሚያሳድደው ፈገግታ አይታኝ ስራዋን ቀጠለች። ምላሴ የተቋጠረች ወይንም ከላንቃዬ ጋር የተላከከች ይመስል እንደምን ዋልሽ ለማለት እንኳን ተስኖኝ ዝም ብያት ገባው። እቤት ውስጥ አባቴና ሸምገልገል ያሉ ሶስት አዛውንቶች ብዙ ወረቀቶች ዘርግተው ሲከራከሩና ሲጨቃጨቁ ደረስኩ። ጎንበስ ብዬ እጅ ነሳው። በትዕዛዝ የተነገሩ ይመስል ሁሉም በአንድ ጊዜ ቀና ብለው አዩኝ። ከእንግዶቹ አንዱ ብቻ እንደምን ውለሃል ሲለኝ ሰማው። ነገር እንደሚጎነጉኑና ጣለው ጠፍረው እንደሚሉ ስለገባኝ አንጎሌ አክንትፍ ብሏቸው በቀጥታ ወደ መኝታ ቤቴ ገብቼ በሩን ጎሰም አደረግኩት። የወዲያነሽ የእጅ ውሃ አምጥታ አስታጠበችኝ። ወጣ እንዳለች አካሌ ልዩ ውስጣዊ እንቅስቃሴ ጀመረ። የልቤ አመታት ፍጥነት ተለወጠ። አንዳች የሚያንዘረዝር ነገር የተነሳብኝ ይመስል እያቁነጠነጠ የሚያቅበጠብጥ ነገር ወረረኝ። ያመጣችልኝን እንጀራ ጠባቧ ጠረጴዛ ላይ አስቀምጣልኝ ወጣች። ከእግር ጥፍሯ እስከ ራስ ፀጉሯ አየኋት። በጥቂት ወራት ውስጥ ሰውነቷ እንዲህ በመለወጡ በጣም ተደነቅኩ። ደለል እንደተኛበት ቦይ ጉሮሮዬ እህል አላወርዳለ። ጎንበስ ብላ ማዕዱን በምታነሳበት ጊዜ የውበት ቡቃያ አልኳት። በለሆሳስ ነበር። እጄን አስታጥባኝ ከወጣች በኋላ ልብሴን ቀያይሬ አለባበሴን በመስታወት ተመለከትኩ። መኝታ ቤቴ ውስጥ የተንጠለጠለችው መስታወት ቁመቷ አንድ ክንድ ተኩል ወርዷ ደግሞ አንድ ክንድ ይሆናል። አሁንም ወረቀታቸውን ዘርግተው በሚወያዩት ሰዎች በኩል አልፌ ወደ ውጭ ወጣው። ወዲያም ወዲህ ሳልል የወዲያነሽ ልብስ ወደምታጥብበት ቦታ ሄድኩ። ያ ከልጅነቴ ጀምሮ የቦረኩበት ኩኩሉና ኳስ የተጫወትኩበት ግቢ በጣም አስደሰተኝ። የምታጥበውን ልብስ እያየው እማማና የውብነሽ ወዴት ሄዱ ብዬ ጠየቅኳት። የእነርሱን መኖርና አለመኖር የሚያስጠይቅ ምንም ምክንያት አልነበረኝም። የመጠየቂያዬን ምክንያት አንጠርጥሬ ባላውቅም ወደ የወዲያነሽ እያዳፋ የወሰደኝ በውስጥ የተቀጣጠለው የወጣትነት ነዲድ ስለመሆኑ ገና እሷን ማነጋገር ስጀምር ገባኝ። ምንም እንኳ ባለፉት ወራት በልዩ ልዩ ጊዜ ዘና ብላ ስታወራ ብሰማትም አሁን ግን ልዩ ደስታ የሚሰጥ ነገር መስሎ ታየኝ። አንቺም በዚያ ወደ ትምህርትሽ ትሄጃለሽ፣ ነይ አብረን እንሂድ ብለው አሁን አንቱ ልትመጡ አቅራቢያ ወጣ አሉ ብላ በሚገመጥ ፈገግታና ሕይወት በሚያረሰርስ ሁናቴ እጇ አረፋዋ ውስጥ እንደተነከረ መለሰችልኝ። ምላሴ ተሳሰረ። እምቢ ባትለኝ ኖሮ ባያሌው ለማውራት አስቤ ነበር። ሆኖም በሀፍረት ከተለጎመ አንደበት ጋር የሚደረግ ጊዜያዊ ግብግብ ከባድ በመሆኑ ዝምታዬ አይሎ ጸጥ አሰኘኝ። ደሞዟ ከኔ ጋር ውሎ በማደሩ ከኪሴ አውጥቼ እንቺ አልኳት። ትኩር ብላ አይታ ተቀበለችኝ። ስንት እንደሰጠዋት እንኳን ሳትቆጥር በደረቷ በኩል ወደ ቀሚሷ ለቀቀችው። ከዚያም ቀጥ ብላ ስትቆም በእጇ ላይ የነበሩት የሳሙና አረፋዎች በፀሐይዋ ብርሃን የቀስተ ደመና ቀለማት ህብር እያሳዩ ተራ በተራ ፈነዱ። በአይምሮዬ ውስጥ ወዲያው እየተረገዙና በሐሳብ ምጥ እየተወለዱ የሚፈነዱትን የፍቅር አረፋዎችና የመውደድ ትርኢቶች ግን በገሃድ ማየት አልቻልኩም። አይቼ ሳልጠግባት ተለይቻት ሄድኩ። በሳምንቱ ከየውብነሽ ጋር ወደ ገበያ ወጥታ አዲስ ልብስ አሰፍታና ሌሎች ነገሮችንም ገዝታ መጣች። ያ ውብ ፀጉሯ በአዲስ ቡናማ ሻሽ ሸብ ተደርጎ ዘንከት ዘንከት ስትል እንደ ማለዳ የአበባ ላይ ጤዛ የወጣትነት ዓይኔን ማረከችው። በእንግድነትም ይሁን በሌላ ጉዳይ ሰዎች ወደ ቤት መጥተው በሚያወሩበትና በሚጫወቱበት ጊዜ አንድ ዕቃ ለማቀበልም ይሁን ወይም ሌላ ነገር ለማቅረብ ስትመላለስ ሰዎች በዓይናቸው ሲከታተሏት ውስጤ በቅናት በግኖ አንጀቴ ያር ነበር። አይተው የሚጨርሷት እንጂ እንደ ውብ ኮከብ ከሩቅ ተመልክተው የሚተዋት ስለማይመስለኝ በንዴት ተተክናለሁ። በባዶ የቅናት ስሜት እርር ድብን እያልኩ ቅናቴን ለመሰወር ያለማቋረጥ ተሰቃየው። በጣም ልዩ የሆነብኝ ግን የገዛ አባቴ እንኳን እያሞጋገሰ ሲጠራትና እንደ ስንዴ ቡቃያ ደስ እያለችው በአረጋዊ ፈገግታ ሲመለከታት በምሰማና በማይበት ጊዜ የቅናቴ ጥርቅም ቆመጡን ይዞ አናት አናቴን ይተረትረኛል። ዓይን እንዳይጥልባትና ምናልባትም በሁኔታው ከዚያ እንዳያልፍ ለማድረግ የምችልበትን ዘዴ ሌት ተቀን ማውጠንጠን ጀመርኩ። ለጊዜው ግን የአባቴ ዓይኖች በፍትወት ተነድፈው በስጋዊ አምሮት ሳይጠመዱ አልቀሩም። ሆኖም በምንም ይሁን በምን ከአባቴ ጋር ተሽቀዳድሜና ተፎካክሬ ድል ማድረግ እንዳለብኝ ወዲያው ገባኝ። ፍቅራዊ ፍላጎቴን ከግቡ ለማድረስ ውስጣዊ ብርታትና የተደቆሰ ወኔ ውስጥ የተወለደው አዲሱ እልሄ በልዩ ኃይል ወደፊት ገፋፋኝ። አንድ ቀን ማታ እንግዳ መቀበያ ክፍል ውስጥ እንደተሰበሰብን ቡና ተፈላ። የወዲያነሽ ቡና ለመስጠትና ስኒ ለመሰብሰብ ከወዲያ ወዲህ ትመላለስ ነበር። የእኔና የአባቴ አይኖች ከወዲያኔ ዘንድ እየደረሱ ሲመለሱ ከአንድም ሁለት ሶስት ጊዜ ተጋጩ። በዚያች ሰዓት ለምን ታያታለህ ብሎ ቢጠይቀኝ አንተስ ለምን ታያታለህ ብዬ እመልስለታለሁ እያልኩ እኔው ከእኔ ጋር አተካራ ገጥሜ ተቀመጥኩ። በውስጥ ያልኩትን መናገር እንደማልችል ግን አሳምሬ ያውቃለሁ። ቡናው ከተከተመ በኋላ ሂጂ እስኪ ከነ አስካለ ጋር ሆነሽ ያንን ጋን እጠኑት ብላ እናቴ ስላዘዘቻት የወዲያነሽ ወደ ምድር ቤት ወረደች። የየወዲያነሽ ከዚያ ግድም መሄድ ያወቀው አባቴ ታምቆ የከረመው ስውር ፍላጎቱ ድንገት በመገንፈሉ ውበቷን ገልጾ ለመናገር ተገደደ። ፊቱን በመጠነኛ ፈገግታ አፍክቶ ወደ እናቴ ዞር ካለ በኋላ አንቺ ተካበች አለ እንደገና። ደግሞ ምን ትለኝ ይሆን? ሀፍረት ፈገግታ በፊቱ ላይ የተነበበ ያቺ ልጅ እንዴት አማረባት፣ ዘቢብ መሰለች አይደል እንዴ? እንዲህ ሎሚ የመሰለች ናትና ብሎ ንግግሩን ለመቀጠል አፉን እንደከፈተ ያቺ ውስጥ ውስጡን በጥርጣሬ የተንሰዋለለችው እናቴ ቁጣዋን አዘጋጅታ የቆየች ይመስል ያ በሰው ቤት የምሰማውና ሆዶዴን ሲበላኝ የኖረው ቅሌት ይባስ ተብሎ እዚሁ ቤት መጣ። አዛውንት ነኝ ልታፈር ልከበር ማለት የለም። ቀሚስ ካጠለቀች መቀነት ካዞረች አገባችበት መግባት ነው ብላ ንዴት ስላዳፋት አይኖቿ ተጎለጎሉ። የአባቴ ተራ ድንጋጤና የእናቴ ያልታሰበ ተራ ድንፋታ ልቤን በደስታ አክናፍ አበረራት። የአባቴ ድብቅ ፍላጎት ሳያስበው በመጋለጡ በቀድሞ ትምክህተኛ አንደበቱ ደፍሮ መናገር ተሳነው። ክው ብሎ ዝም አለ። የሁለቱ ፋይዳ ቢስ ጠብና ስሜት ለስሜት መሳለል በጣም ቢያስደስተኝም ምናልባት እናቴ በዚሁ በሰማችው ብቻ ቅናቷ እያደር ይጎለምስና የወዲያነሽን ታባረራት ይሆን በማለት መጪውን ጊዜ በስስት ዓይን ተመለከትኩት። የጨዋነቱ ክብር የተገፈፈበት የመሰለው አባቴ ያ አይበገር መሳይ ወኔው ላመል ታህል በርግጎ ከቆየ በኋላ ለመከላከል ያህል አማረባት አልኩ እንጂ ምን ሳረጋየሽ? እኔ ያየራድ ከማንም ብራሪና ውዳቂ ጋር የምልከሰከስ ነኝ እንዴ? ከጠረጠርሽኝ አሁኑኑ መንጥቂያት ብሎ በንዴት ወደ መኝታ ቤት ገባ። የእናቴ ፊት በቁጣ ተከስክሶ አይኖቿ በሽሙጥ ሸኙት። ውጤቱ መጥፎ አይሁን እንጂ እሳትና ጭድ ያድርጋችሁ ማለት ያልቀረም። ከአባቴ ይበልጥ ያናደደኝና ውስጥ ውስጡን ያበሳጨኝ ግን የቤታችን ዘበኛ ነበር። በእርሱ የተነሳ ልቤ በቅናት እሳት ተለብልባ ተሰቃይታለች። በመልኩ በሰውነቱ አገነባብና ለግላጋነት ከምኑም አልደርስ። ፈገግታውና የባቄላ አበባ የመሳሰሉ ጥርሶቹ ይማርካሉ። በምድረ ግቢው ውስጥ ከወዲያ ወዲህ ሲል ከወዲያነሽ ጋር የተገናኙ እንደሆነ ተሳስቀውና ተጠቃቅሰው ይተላለፋሉ። ከነዚያ ልበሳቸው ብዬ ከሰጠሁት ሸሚዞችና ሱሪዎች መካከል የለበሰለትማ ማለፊያ ሙሽራ ስለሚመስል ለባብሶ ባጠገቧ ሲያልፍ አይኖቼ በቅናት ደም ይለብሳሉ። አውልቅ ብዬ የምነጥቅበትና ሰበቡ የማይደርስበት ስውር ደባ በማጣቴ ሐሳቤ እንደ ጨው ሟምቶ ቀረ። ለስራው ደፋ ቀና ሲል ሰርቄ ሽንት ቤት ውስጥ ለመክተት ያሰብኩበት ጊዜም ነበር። አንድ ቀን ማታ እርሱና የወዲያነሽ ተከታትለው ወደ ማድ ቤት ሲገቡ በማየቴ ጨለማ ለብሼ ከአንድ ትይዩ ቦታ ላይ ከሩቅ አደፈጥኩ። ከአንድ ጎድጓዳ ሳህን ውስጥ ፍትፍት ቢጤ ሳይሆን አይቀርም ቶሎ ቶሎ እያወጡ ግራና ቀኝ ቆመው መብላት ጀመሩ። አንድ ሁለት ጊዜ ያክል ለራሷ ትጎርስና ለእርሱም ያንኑ ያህል ታጎርሰዋለች። የአፉን ውስጥ አላምጦ ሳይውጥ ሌላውን ከከንፈሩ ጫፍ ትደቅንለታለች።
ፍትፍት መሆኑ በግምት የሚያስታውቀው ከጉርሻዋ በኋላ ጣቶቿን በማራገፏ ነበር። ከቅናትና ከጥላቻ ብዛት የተነሳ ቁርጠት የቀሰፈኝ ይመስል ሰውነቴ ብው ብሎ አንጀቴ በንዴት ተቋጨ። ናውጣ ብዬ እርሱን ከእርሷ ነጥዬ የማስወጣበት ምክንያት እንደ ሰማይ ኮከብ ራቀኝ። ነገር ግን ወዲያው አንድ ቀላል ነገር ትዝ አለኝ። ቀስ ብዬ እያሰላው ድንጋይ ከለቀምኩ በኋላ ትልቁን የአጥር በር በድንጋይ ጠመድኩት። 4 ጊዜ ያህል እንደመታው ጅብ እንዳየች ቡችላ ሳህኑን ለቆላት ተፈተለከ። የወዲያነሽንም በመጠኑ ለማስደንገጥ ያህል አንዲት ትንሽ ድንጋይ ወደ ማድቤቱ በር አነጣጥሬ ወረወርኩ። በቀጭን የድንጋዩ ድምፅ ውይ ብላ ወደ ውስጥ ሮጠች። የሁለቱም ትኩስ ድንጋጤ ሳይበርድ ልክ ከቤት እንደወጣ ሰው ተመስዬ ከተደበቅኩበት ቦታ መሰስ አልኩና ማን ነው የማን ነው ባለጌ በጨለማ በር የሚደበድበው ብዬ ጮኽኩ። ማንም አልመለሰልኝ። ዘበኛው የወረወረውን ሰው ለማወቅ በሩን ከፍቶ ወጣ። በቅናት መነሾ የፈጸምኩት የተንኮል ድርጊት ራሴን እያሳፈረኝ አፌን አፍኜ ሳቅኩ። ነገር ግን ወደ ውጭ በመሄድ ፈንታ ወደ ቤት ገባው። ሩብ ሰዓት በማይሞላ ጊዜ ውስጥ የወዲያነሽ ዕቃ ቤት ውስጥ ስትንጎዳጎድ አገኘኋት። ጣቴን በቁጣ እየነቀነቅኩ ከዚያ ከመድረሻ ቢስ ሴት አውል ዘበኛ ጋር ያደረግሽውን የምትሰሪውን ያላወቅኩ እንዳይመስልሽ፣ የመጣው ይመጣል እንጂ የማደርገውን አውቃለሁ። እኔ ጌታነህ ትርክርክሽን ነው የማወጣው ብዬ አፍጥጬባት ወጣው። በስውርና በግልጽ መቆጣጠሬን ቀጠልኩ። የወዲያነሽ ከኔ ጋር ምንም አይነት ፍቅራዊ ስሜትና ዝንባሌ አልነበራትም። ስለሆነም ስለ ግንኙነታችን የምታደርገው አንዳችም ጥረት አልነበረም። ይህም ሊሆን የቻለው ሊያታልለኝና የምመልስለትን ለማወቅ ፈልጎ ነው ብላ እንደሆነ እያደር ተገለጸልኝ። ከዘበኛው ጋር ስትዳሪና ስትላፊ አይቼሻለሁ ብዬ ከገሰጽኳትና ከተንደራራሁባት ወዲህ ግን ወይ በሀፍረት አለበለዚያም በውስጧ ተሰውሮ በነበረ ውዴታ ምክንያት እርሱን ችላ ብላ ወደ እኔ መለስ አለች። ሆኖም በቀድሞ አንገተ ሰባራነቷ ላይ በፍርሃትና በበታችነት ስሜት በመጠመዷ የዝቅተኝነት ጭንቀት አጠቃት። አንድ ቀን ማታ ከእኔና ከእርሷ በስተቀር መላው ቤተሰብ ከላይ እስከታች በተኛበት ወቅት ኮቴን ሳላሰማ ከመኝታ ቤት አስልቼ ወጣሁ። ዕቃ ቤት ውስጥ ወዳለው ወደ ወዲያነሽ መኝታ ክፍል ለመሄድ እንግዳ መቀበያ ክፍል ውስጥ ስደርስ ከበሯ አጠገብ ቆማ አየኋት። የተከፈተውን የዕቃ ቤት መዝጊያ ተደግፋ ቆማለች። አንዲት አራት ማዕዘን መስታወት በግራ እጇ ይዛ በመስታወቱ ውስጥ ከምታየው ከሌላዋ ነፍስ አልባ እርሷ ጋር ፈገግ እያለች ትስቃለች። ቀና ብላ በድንጋጤ ካየችኝ በኋላ በምን ይለኝ አፍረት በእጇ የያዘቻትን መስታወት ከቀኝ እጅ ብብቷ ውስጥ አጣብቃ ይዛ አቀርቅራ ቆመች። እግሬ ላይ መጫሚያ ባለመኖሩ በለስላሳው እግሬ ያደረግኩት እርምጃ በስጋጃው ላይ የምትራመድ የድመት አካሄድ ሆኖ ነበር። አጠገቧ ደርሼ ቆም ስል ወደ ጎን ሸረር አለች። ገፋፍቶ ያስወጣኝ ድፍረት እንደ ቅቤ ቀለጠ። ሰውነቴ በአፍረት ተተብትቦ ግድግዳውን ተደግፌ ቆምኩ። አወጣጤ ግን ግድግዳ ተደግፌ ለመቆም አልነበረም። ትሰድበኝና አጉል ታዋረደኝ ይሆን እያልኩ በፍራቻ ስሜት ውስጥ ከቆየሁ በኋላ እስካሁን ምን ታደርጊያለሽ ወዲያነሽ ብዬ ለማሽኮርመም ያህል ባቀጠንኳት ድምፅ ጠየቅኳት። እንዳቀረቀረች አሻግራ ወለል ወለሉን እየተመለከተች ማድቤት ወርጄ ገላዬን ስታጠብ ቆየው፣ ይህ ፀጉሬ እንዳያስጠላ ከመተኛቴ በፊት ልጎንጉነው ብዬ ነው ብላ ዝምታዋን ተያያዘችው። ምናልባት ያዘበኛ ገብቶ አጫውቷት ይሆን በማለት መላ ሰውነቴን በቅናት ግው ብሎ ጋየ። መታጠቡን ጥሩ አደረግሽ፣ ለመሆኑ ማን እያሸሽ ታጠብሽ ብዬ ጠየቅኳት። አስካለ አስካለ ናት ፍትግ አድርጋ ያጠበችኝ ብላ ንግግሯን ሳትጨርስ በቅናት የተስረቀረቀ ልቤን ለማጽናናት እኔስ ያዘበኛ ነው ብዬ አልኳት። ፊቷ ጠወለገ። ከወደ ውስጥ የሚወጣውን ትካዜዋን ይገልጽ ይመስል የቀኝ እግሯን ሰበር አድርጋ ውይ ምን ነው ምን አልኩት? ከዚያች እርሶ ከተቆጡኝ ቀን ወዲህ ቀና ብዬ አይቼው አላውቅም። እኔስ እቺው የድሃ እንጀራ ትበልጥብኛለች።
ብላ ከፊቴ ላይ ሁኔታዬን ለመረዳት ሰረቅ አድርጋ አየችኝ። ነገሩን ለማቃለልና የእርሷም ያልተዘጋጀ አይምሮ ምን መልስ እንደሚሰጥ ለማወቅ ስል የቀኝ እጅ ጣቶቿን ያዝ አደረግኩና "እረ ለመሆኑ እኔ እንደምወድሽ ታውቂያለሽ ወይ?" ብዬ በሙሉ ድፍረት ጠየቅኳት። ሆኖም ዝምታዋን ጥሶ የሚወጣ የመልስ ቃል ሳላገኝ ቀረው። አገጯን ይዤ ወደ ላይ ቀና አደረግኳት። ያችን ለስላሳ የምታምር ድቡልቡል አገጯን ስነካ ሰውነቴ ውስጥ ተናዳፊ ንዝረት ለቀቀብኝ። እንደ ዱር ሐረግ በአንገቷ ዙሪያ ተጠምጥሜ ብስማት እፎይታ እንደማገኝ ታወቀኝ። ሆኖም ያንኑ ያህል ሀፍረትና ወኔ ቢስነት በላዬ ላይ ስለተቸለሰ ሟሸሼ ቀረው። ንገሪኝ እንጂ ለምን ዝም ትያለሽ? ሰው ሁሉ እስኪተኛ ድረስ ጠብቄ የመጣሁት እኮ እንድትነግሪኝና ቁርጤን እንዳውቅ ብዬ ነው አልኩና የያዝኩትን እጇን ትከሻዬ ላይ ሰቀልኩት። ብብቷ ስር የነበረችው መስታወት ወደቀች፣ አልተሰበረችም። እጇን ትከሻዬ ላይ የሰቀልኩት በእሽታና በፈቃዷ ባለመሆኑ የጓያ ፍንካች የምታክል ደስታ አልተሰማኝም። አሁንም ቢሆን ከዝምታዋ ጥልቀት ውስጥ መልስ ማግኘት ባለመቻሌ ልቤ በንዴት ተጥመለመለች። ሳልወድ በግድ ለቅቄያት ወደ መኝታ ቤት የተመለስኩ። ስጋዊ አካሌ ዟ ብሎ ሲንጋለል፣ አይምሮዬ ግን በሐሳብ ዋዠቀ። ከራሴ ጋር ክርክር ገጠምኩ። ሐሳቧንና አስተያየቷን ሳላጠናና ሳላውቅ ወደድኩሽ ብዬ ለምን ዘላበድኩ? ምናልባት ይህን ነገር እንደ ክብር ቆጥራ ያላልኳትንና ያልጠየኳትን ሁሉ ጨምራ ጨማምራ ታወራ ይሆን በማለት ከአንድ ሰዓት በላይ እየተሰቃየው ተገላበጥኩ። ተጸጸትኩ። ጸጸቴ ግን እንደ አለብላቢት ቅጠል አይምሮዬን ለበለበው እንጂ ሌላ ፍሬ ያለው ፍቺ አልሰጠኝም። ሐሳቤ አንድ ፈር ሳይዝ አንቀላፋው። ጊዜ ጎረፈ። ዘወትር እሁድ እሁድ ከቤተ ክርስቲያን መልስ ረፋዱ ላይ የሚፈላው ቡና የተለየ ክብርና የአከታተም ዝግታ አለው። በአጋጣሚ እሁድ ላይ ተደርቦ የሚውል ዕውቅ ተራዳኢ ቅዱስ መልአክ ወይንም ባለገድል ሰማዕት ከዋለ እሁድ ተጨማሪ የክት ስም ይሰጠዋል። ዕለተ ሰንበትና ሥላሴዎች ናቸው። ዕለተ ሰንበትና ሊቀ መልአኩ ነው። ዕለተ ሰንበትና እመብርሃን ወላዲተ አምላክ ናት ይባልና 3-4 አነባበሮ በቅቤ ርሶ ይቆረሳል። ጾም ካልሆነ ውለታ የዋለና ስለት ያደረሰ ታቦት ከሆነም አንድ ሁለት ጋን ጠላና ሾላ የመሰለ ድፎ ዳቦ አያጣም። ምን ጠፍቶ። የአንድ ቀለታው እሁድ ባለ አጋጣሚ ተረኛው መድኃኔ ዓለም ስለነበር እናትና አባቴ ስደተኛው መድኃኔ ዓለም አስቀድሰው እንደተመለሱ እንግዳ መቀበያ ክፍል ውስጥ ቡና ተፈልቶና አነባብሮ ተቆርሶ የቤተሰብ ወሬ ደራ። ስለ አገር ቤትና ስለ ከተማ፣ ስለ ዘመድና ባዳ፣ ሙገሳና ወቀሳ አንዱ ካንዱ እየተቀበለ አወራ። እናቴ በግልጽ ስለምታውቃትና ስለተካሰችባት የአባቴ ቀድሞ ወዳጅ፣ ስለተጠረጠረባቸው ሴቶች እንኳን ሳይቀር እንደ ቀልድ እየተነሳ ተሳቀ። ያረጀ ያፈጀ ወሬ ስለነበር አልታፈረበትም። በመሃሉ በእናቴ አእምሮ ውስጥ የወዲያነሽ ሐሳብ ድንገት ድንቅር ብሎ ኖሮ እናቴ ተዘባና ሳቀችና ያንተ ነገር ደግሞ ምን ማለቅ ያለው፣ መቼም ልብ አይሞት ውሸትና ስንቅ እያደር ይቀላል ከሚሉ ወንድና ስንቅ እያደር ይቀላል ቢሉ ኖሮ ጥሩ ነበር። አፍተ እጅ ባይሆንብ ኖሮ እንዳንተ አስተያየትማ የትና የት በተዳረስን ነበር። ደግነቱ የእሷ በሪድነት የእሷ ቀና ብላ ሰው ያለማየት በጀ እንጂ ብላ በወሬ መሃል የቀዘቀዘች ቡናዋን ጨልጣ ንግግሯን እንደመቀጠል ስትል አንቺም እኮ እንደዚህ ያለቱ አድርገሽ አዋርደሽኝ አታውቂ። በሌላ ነገር እኮ ቢሆን ደስ ባለኝ። ሚስት ገበና ከታች ናት ይባል ነበር። እኔ ግን በስተርጅና ታዘብኩሽ። አንዲት ቃል ሳትብላኝ ብታመልጠኝ እንዴት ከገረድ ጋር ታወይኝ? አለና አባቴ ያለፈውን ንዴትና ቂሙን ከወቀሳ ጋር አደባልቆ ከተናገረ በኋላ መጽሐፉን ለመመልከት አቀረቀረ። ያልጠረጠረ ተመነጠረ አለች እናቴ በአነጋገሯ ኩራትና ግዴለሽነቷን እያሳወቀች። ታዲያ የማንም በራሪና መድረሻ ቢስ በስተርጅና ትዳሬን ትበትነው ብለህ ነው ብላ ወደ እኔና ወደ የውብነሽ ተመለከተች። በእንግዳ መቀበያው ክፍል ውስጥ ከአራታችን በቀር ሌላ ሰው ባለመኖሩ አባቴ በጉዳዩ ላይ ተዝናንቶ ለመናገርና ንጽህናውን ለመናዘዝ ይሉኝታ አልተጫነውም። ከሚያነበው መጽሐፍ ላይ ቀና ብሎ ከ36 ዓመት በኋላ ከገረድ ተገናኘ ተጠረጠረ ብባል የሞት ሞት አይደለም ወይ? እንዴት ብዬ አደባባይ ልውጣ? በመጠርጠሬ እንኳን ቆሽቴ ተልጧል። ትልልቆቹስ ስፍራ ስፍራቸውን ይዘዋል። እነኚህ ምን ይሉን ብሎ ራሱን በመነቅነቅ እንደገና ወደ መጽሐፉ መለስ አለ። እስቲ እንዲያው ተካበች ሞች ፍቅራችንም በለኝ ልቦናም አልከጀላት ብላ ጠየቀችው። የዝቋላውን ብሎ ነገሩን በመሐላ ከስር ከመሰረቱ መንግሎ በመጣል ከጥርጣሬ ቅጥር ውጭ አሽቀነጠረው። የወዲያነሽ ስለ እርሷ ምን እንደተባለና እንደተወራ ባለማወቋ ስራዋና ሁኔታዋ ሁሉ አልተለወጠም። ይልቁንም ለእናት ያላት አክብሮትና ታዛዥነት እያደር በመጨመሩ ሁሉንም ነገር የቸልታ ጉሮሮ ዋጠው። የእናቴም ጥርጣሬ በአባቴ መሐላ እንደ ጢስ በኖ ጠፋ። አባቴም ከዚያ ወዲህ ስለ ወዲያነሽ አኳኋንና አሰራር ትንፍሽም አላለ። እኔና የወዲያነሽ ከቀድሞ በበለጠ ሁኔታ ጠባይ ለጠባይ በመተዋወቃችንና በመግባባታችን ምንጊዜም አንድ እፍኝ ሙሉ ፈገግታ ፈገግ ባልኩላት ቁጥር አጸፋውን በእንቅብ መቀበል ቋሚ ልማዴ ሆነ። በየወዲያነሽ አእምሮ ውስጥ ብዙ አስጨናቂ የሐሳብ ውጣ ውረድ እንደሚተራመስ የሚታወቀው ከእያንዳንዷ ፈገግታ በኋላ ፊቷ ስለሚጠወልግ ነበር። አንዳንድ ቀን አካባቢውን መልከትከት ብዬ ሰው ያለመኖሩን ካረጋገጥኩና ስሜቷን ለመቀስቀስ የሚችለውን የአካላቷን ክፍል ከፍ ወይም ዝቅ ብዬ መደባበስና መጎነታተል አዘወተርኩ። ከወደ ውስጥ እያገፈረ የሚያጠልማት የአፍረቷ ጎርፍ አፏን አፍና የሳቋን ግፊት እንድታምቅ ያስገድዳታል። ፊቷን ሸፍና መሽኮርመምና ሰብሰብ ብላ መቀመጥ የዘወትር ልማዷ ነበር። እንደ ዘበት ሸብ ያደረገችውን ሻሿን ድንገት ስቤ ይዝና ያንን ውብ ኑግ መሳይ ጸጉሯን መበተንና ማየት ወደ እርሷ ከሚስቡኝ ሁኔታዎች ሁሉ የበላይነትን ያዘ። አንድ ቀን እንደ ልማዴ የጊዜውን አመችነትና የአካባቢውን ሁኔታ ተመልክቼ እጇን እያልመዘመዝኩ አፌን ለወሬ ሾል ሾል ሳደርግ ዋ አለችና አይን አይኔን እያየች እናቶ ያዩትና አጉል ቅሌት ይቀላሉ፣ የእኔ እንደው እውቅ ነው፣ ያው ሂጂ ውጪ ብለው ማባረር ነው ብላ የተሰደሩ ጥርሶቿን ፈልቅቃ አስጎበኘችኝ። ጥቂት ተላፋን። ልባችን ተቀራርቦ ስሜታችን ተዋሃደ። በፍቅራዊ ስሜት ለሚከታተሏት አይኖቼ የምትሰጠው ምላሽ አርኪ በመሆኑ የፍቅራችን ጋቢ አርቡ እየሰፋ ሄደ። እሁድ ጠዋት ነበር። ወላጆቼ የውብነሽን አስከትለው ወደ ቤተ ክርስቲያን ሄደዋል። እናቴ ስለ እኔ ወደ ቤተ ክርስቲያን ያለመሄድ ስትናገር የእሱን ነገር ተውኝ፣ የእናንተ ጸሎት ለሁላችንም ይበቃል ይላል። አይጣልቴ ይሄስ የጤናም አይደል ትላለች። በዚህ ጉዳይ ላይ የምታቀርበውን ነቀፌታ ከጉዳይም አልቆጥረው። ተኝቼ አረፈድኩ። ጋቢ ለብሼ በሩን ስከፍት የወዲያነሽ አረንጓዴ የውስጥ ልብስ ብቻ ለብሳ እንግዳ መቀበያው ክፍል ውስጥ መወልወያ ጨርቅ ይዛ ቆማለች። ጸጉሯ በተንተን ብሎ በአንገቷ ዙሪያ ተሽለምልሟል። የአካላቷ ሙላት የመጨረሻውን ደረጃ ይዟል። ያ ከዓመት በፊት በርህራሄና ባዘኔታ ላይ ተመስርቶ የነበረው ስሜቴ ፍጹም ተለውጦ አሁን ወደ ልዩ ስጋዊ ውዴታ አጋድሏል። በልቤ ውስጥ የጉርምስና ደም ተንሸከሸከ። በትዕዛዛዊ አቀራረብ ሳይሆን ልዩ የመቀራረብን ስሜት ለማብሰር በምታስችል ለስላሳ ድምፅ ነይ እስኪ ወዲያነሽ ብዬ ጠራኋትና አልጋው ጫፍ ላይ ተቀመጥኩ። የመስታወት መወልወያዋን እንደያዘች በአለባበሷ አፍራ መዝጊያው አጠገብ ቆመች። ሰልከክ ባለ ጠይም ፊቷ ላይ ወርዶ ከጉንጯ ላይ ሲደርስ የሚርመሰመሰው የወጣትነት ሙሉ ደም ግባቷ የምሆነውን አሳጣኝ። ግቢ እንጂ ምን ያስፈራሻል ብዬ ለማግባባት ሞከርኩ። አፈር ከድቷት እንደ ዘመመች የድሃ ጎጆ አንገቷን ወደ ግራ ጎን ዘበር አድርጋ ቆመች። እንደገና ነይ እንጂ ግቢ ወዲያነሽ ብዬ አባበልኳት። ውስጥ ውስጡን የበላይዋና አዛዧ በመሆኔ ስለተሰማት በፍርሃት እየተናጠች ገባች። በሩን ዘጋሁት። ደነገጠች። የፈገግታዋ ንጋት ቀስ በቀስ ጠለሰ። እንደሚንበረከክ ተማሪ ጉልበቷን ሰበር አድርጋ ወለሉ ላይ ተቀመጠች። እኔም ስለ ወለሉ ላይ ትቢያ ምንም ሳልጨነቅ ከፊት ለፊቷ ቁጭ አልኩ። በስሜት ተቁነጠነጥኩ።
ቤቱና በቤት ውስጥ ያለው ዕቃ ሁሉ መጡብህ፣ ደረሱብህ የሚለኝ ስለመሰለኝ አይኖቼ ቃበዙ። ድንገት ብድግ ብዬ ተነሽ አልኳት። አነጋገሬ ቁጣ ቅልቅል በመምሰሉ ወዲያው ተነሳች። ልፊያ ቢጤ ለመጀመር በማሰቤ ሽንጧ ላይ ነካዋት። ተሸማቀቀች። ታዲያ ምን ያደርጋል? ምን እንደምፈልግና እንደማደርግ መላቅጡ ጠፋኝ። መላ አካላቴ ብው ብሎ ጋለና ፍርሃቴን ገፈፈው። የለበስኩት ጋቢ ተንሸራቶ እግሬ ስር ወደቀና በእግራችን ረጋገጥ ነው። እጆቼን በአንገቷ ዙሪያ ጠምጥሜ በልዩ ደስታ እምነሸነሽ ስለነበር የወደቀውን ጋቢ ቁብም አላልኩት። ድንገት አፈትልካ ለመሄድ ሞከረች፣ አልተሳካላትም። ፊቷን ወደ ተዘጋው በር መልሳ ተቀመጠች። ከበስተጀርባዋ ቆሜ ጎንበስ አልኩና እጄን በትከሻዋ አኳያ ቁልቁል ሰደድኩት። እንደገና ከፊት ለፊቷ ዞሬ ተንበረከኩ። ሳትወድ በግድ አገጯን ይዤ ፊቷን አየሁት። እምባዋ ይጎርፋል። በእጄ ስቢያት ተነሳው። እኔ እኮ የቀልዴን ነው፣ ደስ ይልሽ እንደሆን ብዬ ነው እንጂ ደስ የማይልሽ ከሆነማ ከዛሬ ጀምሮ ከደረስሽበትም አልደርስ እህ ብዬ እጆቿን እንደያዝኩ ዝምታዬን ተጎናጸፍኩ። ተፋጠጥን። አይኖቼ ቦዙ። ዘንጉን በዳበሳ እንደሚፈልግ አይነ ስውር እጆቿን ዘርግታ አንገቴ ላይ ተጠመጠመች። ደረቴ ላይ ተለጥፋ አገጬ ስር አቀረቀረች። የአገጯ ትኩሳትና የደረቴ ሙቀት ሲገናኙ ኃይለኛ ነዛሪ የእርካታ ማዕበል አጥለቀለቀኝ። የተስተካከለ ንዝረት ግን አልነበረም። ደረቴ ላይ እንደተለጠፈች በጉንጯ ላይ እያቋረጠ የሚወርደው እንባዋ ስሷን ልብሴን አረጠባት። አዲስ ሰመመናዊ ቆይታ ተጀመረ። ከአንዲት ስር ላይ የበቀሉ መንታ መቃዎች መሰልን። አካባቢው ጸጥታ ሰፈነበት። ግድግዳው ላይ የተንጠለጠለው ገደቢስ ሰዓት የተሰራበትን ተግባሩን ለመፈጸም ደወለ። እኔና እርሷም በዚያቹ ቅጽበት ከሰመመናችን ባነንን። ከራሷ ቀና ብላ አይኖቿን ሽቅብ በመሻጥ በእንባ የተከበቡ አይኖቿንና ፊቷን አሳየችኝ። የስሜቷ ዶፍ ቲፍ አለ። በሰውነቴ ውስጥ ያለው ኃይል ተንጠፍጥፎ ያለቀ ይመስል እጆቼ ዛሉ። ቀስ በቀስ ለቀቅ ሳደርጋት ወለሉ ላይ የወደቀውን ጨርቅ ይዛ በዝግታ ወጥታ ሄደች። አይኖቼ አብረዋት ተጓዙ። እኔም ወለሉ ላይ ወድቆ በአቧራ የተልመሰመሰውን ጋቢ አራግፌ ወደ አልጋው ግርጌ ወረወርኩት። አልጋዬ ላይ ወጥቼ በጀርባዬ ተንጋለልኩ። ተንጠራራው፣ አፋሸኩ። እግሮቼን እያኮራመትኩ ዘረጋው። ጥልቅ ፍቅር በውስጤ ተፍለቀለቀች። የአልጋው ሽቦዎች እስኪንሳጠጡ ድረስ ተወራጨው። እንደገና ቀና ብዬ አልጋው መሃል ተቀመጥኩ። በስተግርጌ በኩል በምስማር ላይ የተንጠለጠለውን ኮቴን ተንጠራርቼ አወረድኩና ከልብሴ ጋር የከረረ ጠብ ያለኝ ይመስል አሽቀንጥሬ ግድግዳው ላይ አላተምኩት። ከአልጋው ላይ እምር ብዬ ወርጄ የወዲያነሽ አጥባና ተኩሳ ያስቀመጠችልኝን ሱሪ ከሻንጣ ወጣው። አልጋው ጫፍ ላይ ተቀምጬ እግሮቼን በአንድ ጊዜ ቁልቁል በሱሪው አቆልቋይ ሰደድኳቸውና ቀጥ ብዬ ቆምኩ። በዙሪያዬ ያለው ነገር ሁሉ አዲስና እንግዳ ነገር መስሎ ታየኝ። ሰማያዊ ሸሚዝ ለብሼና ግራጫ ኮት ደርቤ ፀጉሬን ሳላበጥርና ያደረ ፊቴን ውሃ ሳላስነካ መሰስ አልኩ። ወዴት እንደምሄድ አልወሰንኩም። ደረጃውን ወርጄ ግቢው መሃል ደረስኩ። የወዲያነሽ የሚያምር ቢጫ ቀሚስ ለብሳና አመድማ ሻሽ አስራ ማድቤቱ በራፍ አጠገብ ቆማ አየኋት። በግራ እጇ አንድ ንጹሕ ነጭ ጭልፋ ይዛ ነበር። በዚያ ሰምቼ በማልጠግበው ድምጿ እጆን ላስታጥቦት መምጣቴ ነበር፣ ቁርስ አዘጋጅቻለሁ፣ ቆዩ አትሂዱ አለችኝ። በአድራጎቴ ሁሉ እንዳልተቀየመችና ቅር እንዳላላት በማወቄ ልቤ በደስታ እንደ ፈረሰኛ ጎርፍ ሽቅብ ዘለለ። ላሳየችኝ ብሩህ ገጽ የተከማቸ ፈገግታ ላኩና ተመልሼ እመጣለሁ፣ አዘጋጅተሽ ጠብቂኝ ብያት ወጣው። የትም ዋልኩ እንጂ እንደ አባባሌ አልተመለስኩም። ቤተሰቡ በሞላ ስለ ሁለታችን የስሜት ቁርኝት የሚያውቀው አንዳችም ነገር አልነበረም። የአባቴ የእረፍት ሰዓታት እነዚያኑ ሃይማኖት ነክ መጽሐፍቶችን ለማንበብና ያንኑ የሕግ መጽሐፍት ለመነዝነዝ ስለተመደቡ ለሌላ ጉዳይ የሚውል ጊዜ አልነበረውም። እናቴም የተማረ ነው፣ አዋቂ ነው እያለች በጣም ስለምትመካ በእርሷ እምነትና ልማድ ከገረድ ጋር ይህን መሰሉን ግንኙነት ይፈጽማል ብላ አልጠረጠረችም። ከሁሉም በላይ የጠቀመኝና ከመሳቀቅ የሚያዳነኝ ግን በማንኛውም ጊዜ ቢሆን ቤተሰቦቼ ባሉበት አካባቢ ሁሉ እንኳንስ ፈገግ ማለትና ቀና ብለሽ እንኳን እንዳታየኝ ብዬ መክሬያት ስለነበር ቃሌን አክብራ በፈቃደኝነቷ መዝለቋ ነበር። ጊዜው እየጨመረ በሄደ ቁጥር የሁለታችን ጽኑ ፍቅራዊ ግንኙነት እየሰፋ መጎልመሱን ቀጠለ። ሰው ከሌለና ቤተሰቦቼ ራቅ ወዳለ ስፍራ መሄዳቸው ከተረጋገጠ ቀጥ ብላ መኝታ ቤት ድረስ ትመጣና ያላንዳች ፍርሃት ተጫውታ መሄድን ተለማመደች። አበባና ንብ ሆንን፣ ተጣጣምን። በልቤ ውስጥ የፍቅር እውነተኛ ቡቃያ በቀለ። የቡቃያውም የሕይወት መስኖ የሚፈልቀው ከወዲያነሽ የፍቅር ምንጭ ሆነ። አንድ ነገር በማበላሸቷም ይሁን ወይም በመስበሯ ምክንያት እናቴ ስትቆጣትና ግልፍ ብሏት ስትገስጻት በማይና በምሰማበት ጊዜ ግልጽ ባልሆነ አነጋገር ዘዴ እየተጠቀምኩ የውክልና ያህል ጥብቅና ቆምላት ጀመር።